እኔ አንዳንድ ጊዜ ማለት ነውና አንዳንድ ልጆች በጣም ታናዱኛላችሁ። ለምን አትሉ? በቃ የሆነ ሰው እየነገራችሁ አሰሙም፣ ሰው እየነገራችሁ ምንም እንትን አትሉም ማለት ነውና በቃ የሆነ እንትን ትላላችሁ፣ ይሄ ቋሚ አትሆኑም ማለት ነውና ለምሳሌ ሰው ቤት ካልሰራ ወይም ደግሞ አሁን ቤት ተከራይታችሁ ስራ ለመጀመር ከሆነ እስከ 50 ሺህ ብር በቂያችሁ ነው። በቃ በትንሹ ማለት ነው። እስከ 50 ሺህ ብር፣ እስከ 60 ሺህ ብር በቂያችሁ ነው። ግን 400 ሺህ፣ 500 ሺህ፣ 700 ሺህ ብር እንዴት ይሄን ያክል ኮንቲነር ሰርተሽ እንደገና ደግሞ የቤቱን ይሄ የውስጡን እቃ አሟልተሽ እንዴት ይሄን ያክል ብር ብቻ ይሆናል ትላላችሁ? እኔ እንግዲህ ያልጨረስኩትን ጨርሻለሁ ብዬ ለእናንተ ልንገር ወይ? መስቀል ደርሷልና ልብስና ጫማ ልንገዛ ነው። እንግዲህ ሆሳዕና ነው ያለነው። እንግዲህ እስኪ ምረጡልኝ ማለት ነው። እኔ የመረጥኩትን አሳያችኋለሁኝ በነገራችን ላይ ማለት ነውና ያው እንግዲህ ጫማ አለ፣ ልብስ አለ፣ ትመርጡልኛላችሁ ለመስቀሌ ማለት ነው። በዛውን ደግሞ ለትምህርት ቤቴ በተለይ ጫማው ማለት ነውና እስኪ ምረጡልኝ። እናንተ ብትሆኑ ለራሳችሁ የትኛው ትገዙ ነበረ? በነገራችን ላይ ሆሳዕና ላይ በጣም አማራጮች አሉ። እኔ የገዛሁትን ልብስ ደግሞ አሳያችኋለሁ እስከ ፍጻሜ ድረስ አብራችሁኝ ከሆናችሁ ማለት ነውና ቪዲዮን ደግሞ like አድርጉት። ለምን ለሌሎች ተስፋ አስቆርጣለሁ? ምክንያቱም የጨረሰብኝም ይህን ያክል ጨርሶብኛል፣ ሀቁን እውነቱን እርግጡን መናገር ማለት ነው እንጂ እኔ ለምሳሌ የ60 ሺህ ብር እቃ ካስገባሁኝ እኔ የ100 ሺህ ብር እቃ አስገብቻለሁ ብዬ ለእናንተ መጥቼ ቪዲዮ መስራት አለብኝ እንዴ? እኔ ህሊና የራሱ አይፈልግም እግዚአብሔርን። እና እባካችሁ ተመከሩ፣ እባካችሁ በተለይ ደግሞ ስራ ለመስራት የምትፈልጉ እህቶቼ ወንድሞቼ ማለት ነውና በቃ የሆነ እስኪ እውነት እውነት እኔ ለእናንተ ያልሆነ ሀሳብ ወይም ደግሞ ያልሆነውን ነገር ወይም ደግሞ ያንን ያክል ብር ያልጨረሰብኝን ነገር ወይም ደግሞ ብዙ ብር ጨርሶብኝ ትንሽ ብር ጨርሶብኛል ብያችሁ ከሆነ መታችሁ ይዩ። ወይም ደግሞ በስነ ስርዓት እናንተ የምትቀርቧቸውን እህት ወንድሞች እንደዚሁ ሱቅ ላይ የሚሰሩ ልጆችን ጠይቁ። በቃ ያኔ ትረዱኛላችሁ። እና ብዙዎቻችሁ በጣም ተአምር ይሆንባችኋል፣ ወይም ደግሞ እንዴት እንደዚህ ሊሆን ይችላል ትላላችሁ። ይሆናል። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን አላችሁልኝ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቼ ያለሁኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። እንዲሁም ደግሞ በእናንተ ምንም የሚቀነስ ነገር የለም፣ ይጨመርላችኋል ለመልካምነታችሁና ቪዲዮን like በማድረግ ጀምሩ። ያው እንዴት እንደሆነ አላቅም፣ ቪዲዮ እየተመታ ነው ያለው ማለት ነው። የተመታ ነገር እየሆነብኝ ነው ቪዲዮቼ። ስለዚህ እናንተ ደግሞ like በማድረግ ቢያንስ ዩቲዩብ recommended እንዲያደርገው የኔ ወዳጆች የሆናችሁ ማለት ነውና እኔን አግዙ like በማድረግ ማለት ነው። በነገራችን ላይ በዚህ አጋጣሚ ባለፈ ከትናንትና ወዲያ በለቀኩት ቪዲዮ ላይ በእውነት በብዙዎቻችሁ ተደስቻለሁ። ለሁላችሁም ከስር ስር እየገባው comment መጻፍ አልቻልኩም፣ ይቅርታ። Like like ብቻ አድርጌ ወጥቻለሁኝና በጣም ከልብ አመሰግናችኋለሁኝ። ሀሳባችሁ የሁላችሁም ተቀብያለሁኝ። እንግዲህ ያው የእናንተን የመሰላችሁን ሀሳብ አስተያየታችሁን የእሷ ቦታ ላይ ብሆን ብላችሁ እንግዲህ ሀሳብ አስተያየት ሰጥታችሁኛል። ከልብ አመሰግናለሁኝ። ዛሬ ደግሞ በመጣሁበት እንግዲህ ሀሳቤ መለሳለሁ። ለቤቴ አዲስ ከሆናችሁ ግን subscribe አድርጉ ማለት ነው። ብዙ ሰው subscribe ሳታደርጉ ታኛላችሁ። በቃ subscribe አድርጉ፣ ምን ችግር አለ? አዲስ የሆናችሁ ደግሞ አዲስ ነኝ በሉ፣ ምንም ደምሬ ምናምን አትበሉ። አዲስ ነኝ በሉ። እኔ ራሴ ወደ እናንተ ቤት መጥቼ ቤተሰብ አደርጋችኋለሁ ማለት ነው፣ ዩቲዩብ እንዳያነሳባችሁ። እና እንግዲህ የዛሬ ቪዲዮ ምን መሰላችሁ? ብዙ ሰዎች ትጠይቃላችሁ። ከብዙዎቹ መሀል ደግሞ አንዳንድ ልጆች ደግሞ እውነት የማይመስላችሁ አለ። ምን መሰላችሁ? አንዳንዴ ለምሳሌ አሁን ይህንን ሱቅ እንዴት ይሄን ያክል ብር ብቻ ጨረሰብሽ፣ ትንሽ ብር ነው የጨረሰብሽ ትላላችሁ። እኔ በአቅሜ ልክ ነው ማለት ነው የምኖረው፣ ወይም ደግሞ እኔ በአቅሜ ልክ ነው እኔ የዚህ ጋር መቆም የምችለው፣ ከአቅሜ በላይ ደግሞ ማድረግ አልችልም። ለእናንተ ደግሞ ኑሮ ውድነት ብዬ ደግሞ ያላወጣሁበትን ወጪ አውጥቻለሁ ብዬ አልላችሁም። እና ያልጨረሰብኝ ያክል ለምሳሌ የ50 ሺህ ብር እቃ አስገብቼ ከሆነ የ100 ሺህ ብር እቃ አስገብቻለሁ ብዬ ለእናንተ የሚዋሽ አንደበትም የለኝም ሕሊናም የለኝም ማለት ነውና ስለዚህ እኔ የምላችሁ እንግዲህ በአቅማችሁ ልክ መስራት ትችላላችሁ። እኔ አብዛኛው እንደው እንትኑን ነው ይሄ የሊሾ ማረጊያው የምኑ ይሄ የማምጫው ይሄ የእንትኑ መስሪያ ነው እንጂ ኮንቲነሩ የተሰራበት እሱ ወሰደ እንጂ ቢያንስ 60 50 60 ሺህ ብር ተከራይታችሁ ቀለል ያለ እንደዚህ ጠበብ ሆኖ ቀለል ያለ ሱቅ ስራ መስራት ትችላላችሁ ማለት ነው። እና ተስፋ አትቁረጡ፣ በእግዚአብሔር ሆንባችሁ ተስፋ አትቁረጡ። በቃ ሰው የሚላችሁ ነገር ስሙ ማለት ስሙ ስላችሁ አሁን ኢትዮጵያ ውስጥ እንዳትገቡ የኑሮ ውድነት ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይባላል። ማንም ሰው ሳይበላ አያድርም አይውልም። እግዚአብሔርን ሳይበላ ሳይውል እንትን አይልም፣ አያድርም። ሳይበላም አያድርም፣ ሳይበላም አይውልም ማለት ነው። በቃ ምግብ ሳያገኝ እንትን አይልም። ስለዚህ የተሻለ ኑሮ ለመኖር ብላችሁ ነው እንጂ እንትን የምትሉት እንጂ ኢትዮጵያ ውስጥ ሆናችሁ እየሰራችሁ ራሳችሁን በራሳችሁ ማስተዳደር ትችላላችሁ። ግን እናንተ የተሻለ ነገር ለማምጣት ብላችሁ ነው ሰው ሀገር ላይ ያላችሁ። ግን እዚህ ያለ ሰው ደግሞ እንዳትመጡ ኑሮ ውድ ነው፣ እንደዚህ ነው፣ እንደዚህ ነው ይላችኋል። ያ ሰው ነው የምታምኑት። እውነቱን እንደዚህ እንደኔ ላሉ የሚናገሯችሁ አታምኑ። እንዴት እንደዚህ ይሆናል ትላላችሁ፣ ትከራከራላችሁ። እና እባካችሁ ይህንን ነገር ከዚህ ተቆጠቡ። ስራ የምትሰሩ ደግሞ መታችሁ ስራችሁን ስሩ። ሰው ሀገር በቃ ጊዜያችሁን አታባክኑ ማለት ነው። እና ሁሉም ሰው ደግሞ ሰርታችሁ እንድትሰጡ ለፍታችሁ ደክማችሁ አምጥታችሁ እንድትበትኑ ነው የሚፈልገው አብዛኛው ሰው ማለት ነው። ምክንያቱም እናንተ ከመጣችሁ የገቢ ምንጫቸውን በዛ ይቆማል። ያ ስለሚሆን ቤተሰብ የሚሆን አንዳንድ ቤተሰብ እንዳትመጪ፣ ይሄን ሳታረጊ ምን እንድታረጊ፣ ይሄን ብር ይዘሽ አይበቃሽም እኮ፣ ምናልባት እኮ 600-700 ሺህ ይዘሽ ይሆናል ግን አይበቃሽም ትባያለሽ። በቃ ራስሽና ራስሽ ወስነሽ ሀገራችሁ ገብታችሁ ስራችሁን ስሩ። እየሰራችሁ መኖር ትችላላችሁ፣ ሌላ ሌላ ነገር ውስጥ ካልገባችሁ።
Subscribe አድርጋችሁ እንግዲህ ቤተሰብ መሆናችሁን like ማድረጋችሁን እንዳትዘነጉ ማለት ነው። እንግዲህ እንደምታዩት በመጀመሪያ እንግዲህ ያው ጫማ ነበረ። በነገራችን ላይ አይን አዋጅ ይሆንባችኋል ማለት ነውና የጫማ ሁኔታ እኔ ብዙም አላቅም። ታናሿ እህቴ በጣም ነው የምታውቀውና በሷ ምርጫ እንግዲህ ከዚህ ውስጥ ካሉት አንዱ ተገዝቶልኛል ማለት ነው። እስኪ እንግዲህ እዩ። በነገራችን ላይ በጣም ደስ የሚል አንድ ደንበኛ አለኝ ማለት ነውና ለራሴም ስገዛ እንዲሁም ደግሞ ለእህቶቼ ምናምን ሲገዙ እኔን ሂድ ካሉኝ እዚህ ቦታ ነው ይዣቸው የምሄደው ማለት ለምን ስለሚቀንስ ማለት ነው። ይቀንሳል። በዛ ላይ ደግሞ ይሄ ያልሆነ ጫማ አይሰጣችሁም ማለት ነው። በጣም ደስ የሚል ሰው ነው ማለት ነው። ሆሳና ውስጥ ነው የሚገኘው። ምናልባት አስፈላጊ ከሆነ ደግሞ ስልክ ቁጥሩን እሰጣችኋለሁ። ግን በጣም ምርጥ ሰው ነው። ስትሄዱ ራሱ እንዴት ተንከባክቦ ይሄ ነገር እንደዚህ ነው፣ ይሄ አሁን እንደዚህ ስታጥቢው እንደዚህ ይሆናል። ስለዚህ በብሩም በእንትኑም ማለት ነውና በጫማውም ይሄ ብዙ ጊዜ ማድረግ የምትችሉት ጫማ አስመርጦ ነው ራሱ ማለት ነውና እንድትገዙ የሚያደርገው። እና እኔ እሱ ጋር ከዚህ በፊትም ገዝቼ ነበረ። በጣም ምርጥ ነው ጫማው ማለት ነው። በጣም ምርጥ የሆነ ጫማ አለ። በቃ መቼም ቢሆን በቃ የሄድኩበት ሁሉ ሲሄድ በተለይ ደግሞ የሽፍን ስለሆነ ለትምህርት ቤትም ለየትም ራሱ በጣም ተመችቶኝ የማደርገው አንድ ጫማ አለ ማለት ነውና እንዲሁም ደግሞ አሁን እኔ የገዛሁት ማለት ነው የዚህኛው ቡኒው ሳይሆን የእንትን የሆነ ውሃ color አለ አይደለ? የሆነ ውሃ color ነው የሚባለው። ቆይ እስኪ እንግዲህ እዚህ አካባቢ ላይ አለ ማለት ነው። እና የሆነ በቃ ደስ የሚል color ነው። በተለይ እኔ ደግሞ እሱን የመሰለ ቦርሳ ስላለኝ ተመሳሳይ እንዲሆን ይኸው እዛ ጋር ነበረ። በቀስት እንግዲህ ያሳያችኋለሁ ማለት ነው። እየመረጥን ነበረ። በነገራችን ላይ አይን አዋጅ የሆነብኝ ማለት ነው። ወይኔ እኔ ከልብስ እንደው በቃ ጫማው ላይ በጣም ትኩረት አድርጌ ነበረ። ልብስ እንኳን ብዙም አይደለም። ልብስ ምንም አይኔ ላይ የሚገባ ነገር አጣው ማለት ነው። ምንም በቃ አይኔ ላይ የሚገባ ነገር ምንም አጥቻለሁና sister ደግሞ አንድ የሚያምር ይሄ በጣም ያምርብሻል ብላኝ የሆነ ልብስ እሱን እንድገዛ አደረገችኝ ከሆነ ጃኬት ጋር ማለት ነውና ታስታውሱታላችሁ። ነፂ ጋር ሲሄድ የለበስኩት ጃኬት ማለት ነው። ከዛ ጃኬት ጋር ጥሩ ነው ምናምን ብላ ነው እንትን ያለችኝ። ተጨማሪ ደግሞ ልብስ ለመግዛት አስቤ ነበረ። ከዛ ምንም አይሆን ነገር ስለሆነ ምን አደረግኩኝ፣ እዚህ የሆነ ልብስ አዝዣለሁኝ። እሱ ሲወጣ አሁን አልቋል። ሳመጣ አሳያችኋለሁኝ ማለት በጣም ነው የምትወዱት። በጣም ያምራል። ማርያምን በጣም ነው የሚያምረው።
በርትታችሁ ስሩ፣ ጠንክሩ፣ በራሳችሁ በቃ confidence ይኖራችሁ ነው የምላችሁ እና ከሰራችሁ ደግሞ ብዙ ነገሮች መቀየር ትችላላችሁ። ብዙ ነገሮች አሉና እንደው በ live መጥቼ አንዳንድ ነገሮች እናወራለን። ትንሽ ስላልተመቻቸልኝ ነው እንጂ ተስፋን መቁረጥ የለባችሁም ማለት አብዛኞቻችሁ ተስፋ ትቆርጣላችሁ። ለምን እንደሆነ አላውቅም። ማለት ተስፋ አትቆርጡ፣ መቁረጥ የለባችሁም ልላችሁ ፈልጌ ነው። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስላል። ነይ ግቢ። እና እንግዲህ ውድ ቤተሰቦቼ ያው ቪዲዮውን እንግዲህ ከወደዳችሁት like አድርጉ፣ share፣ comment አድርጉልኝ። አብራችሁኝ ስለነበራችሁ በጣም ከልብ አመሰግናችኋለሁ የኔ ውዶች፣ የኔ ሀሳቢዎች፣ በቃ የኔ መካሪዎች በጣም ከልብ አመሰግናችኋለሁ። ብዙዎቻችሁ በርቺ፣ ጠንክሪ፣ ተማሪ፣ እንዲህ አድርጊ፣ እንዲህ ብታደርጊ እንደዚህ ነው አንዳንዶቻችሁ ደግሞ ያው ልጅ ውለጂ ይስጠኝ። እኔ መቼም እምቢ አልኩኝ እንዴ? ፈጣሪ ይስጠኝ። እኔ እኮ እምቢ አላልኩም። ስለዚህ እሱ ይስጠኝ ነው። እና በዚህ አጋጣሚ ሁላችሁም ከልብ አመሰግናለሁኝ። ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። ስለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እና ውድ ቤተሰብ በሌላ ቪዲዮዎች ደግሞ ማክሰኞ ቀን እንደ እግዚአብሔር መልካም ፈቃድ እንገናኛለን። አሁን ደግሞ የመስቀል ድባብ እንግዲህ እናሳያቸዋለን ማለት ነው። የአዲስ ዓመትን አሳይቻችሁ ነበረ። አሁን ደግሞ የመስቀልን ድባብ በጉራጌ መስቀል በጉራጌ ይባል የለ አሳያችኋለሁ ማለት ነው። እና ውድ ቤተሰቦቼ ሁላችሁም ከልብ አመሰግናለሁ። ማርያምን በጣም ምርጦች ቅኖች ናቸውና እኔ ጋር ያላችሁ እኔ የምታዩ ማለት ነውና በቃ እውነት የምፈልጋችሁ ሰዎች ናቸውና እግዚአብሔር አምላክ ማናችሁም አያጉድልብኝ። ማናችሁም ቅን ሰዎች ያብዛልን። በጣም ቅኖች ናችሁ፣ በጣም መልካሞች ናችሁና ከልብ አመሰግናችኋለሁ። በተረፈ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ።